ሰላም ሰላም የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ የ2018 የትምህርት ዘመን የዩኒቨርሲቲ መግቢያ መቼና እንዴት ጥሪ እንደሚተላለፍ ትምህርት ሚኒስቴር የዓመቱን የዩኒቨርሲቲዎች መግቢያ ፕሮግራም አሳውቋል። ሁሉም ዩኒቨርሲቲዎች በአንድ ተመሳሳይ ወቅት እንዲያስገቡና ተማሪዎቻቸውን እንዲያስተምሩ መልእክቱን ከወዲሁ ፕሮግራም አውጥቶ እቅዱን አሳውቋል። ሁሉም ዩኒቨርሲቲዎች በዚህ እቅድ መሰረት ተግባራዊ ማድረግ አለባቸው የሚል መመሪያ አስተላልፏል። እንግዲህ ከዚህ በፊት እንደምታውቁት አንዱ ሁሉም ዩኒቨርሲቲዎች እኩል አንደኛው መስከረም ላይ ያስገባል፣ ሌላኛው ጥቅምት ላይ፣ አንደኛው ጥቅምት ላይ ያስገባል፣ አንደኛው ህዳር ላይ ያስገባል። ታህሳስ ድረስ የሚያስገቡ ዩኒቨርሲቲዎች አሉ። ስለዚህ ቀድመው ክረምቱን መዘጋጀትና ተማሪዎችን በወቅቱ መመደብ እንዳለባቸው፣ የማስተማር ስርዓቱን መጀመር እንዳለባቸው አሳስበዋል። በዚህ መሰረት እንግዲህ እንደምታዩት ፕሮግራም ወጥቶላቸው ሁሉም ዩኒቨርሲቲዎች በተቀመጠላቸው ፕሮግራም መሰረት ጥሪ አድርገው ተማሪዎቻቸውን መቀበል እንዳለባቸው ከትልቅ ማሳሰቢያ ጋር ነው የሰጠው። አጠቃላይ ሲታይ ልክ ነው። ሁሉም በወቅቱ ትምህርት መጀመር አለባቸው። ዩኒቨርሲቲዎች እንግዲህ ከእውቀትም በላይ የክህሎት ተማሪዎች ላይ ክህሎት የሚጨምሩ ስራዎች መስራት አለባቸው። የላቦራቶሪ ስራዎች፣ የቤተ ሙከራ ማለት ነው። ሌሎች technical ሙያዎች የሕክምና ሊሆኑ ይችላሉ። Practical በደንብ በመታየት ባለበት መልኩ መስራት ያለባቸው ነው። እንግዲህ ከ high school ያሉ theory ዎች የዩኒቨርሲቲ theory የሚቀጥል ከሆነ የበለጠ አዳጋች ይሆናል ማለት ነው። ስለዚህ ጊዜ እንዲኖራቸው ሰፋ ያለ ጊዜ ተወስዶ ዩኒቨርሲቲዎች ፕሮግራማቸውን arrange አድርገው መጨረስ ያለባቸው፣ መግዛት ያለባቸውን እቃዎች፣ ቅጥር መፈጸም ካለባቸው ቀድመው መምህራንን ማሟላት፣ አስተዳደር ሰራተኞችን ማሟላት እንዳለባቸው ትምህርት ሚኒስቴር እንግዲህ በእቅዱ አሳውቋል። ይህንን እያዩ ይመስላል። ሰሞኑን ዩኒቨርሲቲዎች በሙሉ መምህራንን በመቅጠር የእቃ ግዢዎቻቸውን ቀድመው በማውጣት ቅድመ ዝግጅት እየሰሩ ነው። ስለዚህ መስከረም ላይ ሁሉም ዩኒቨርሲቲዎች ከመስከረም 5 ጀምሮ ወደ ዩኒቨርሲቲ ተማሪዎቻቸውን የተመደቡላቸውንም ነባሮቹንም ተማሪዎች የመጥራት ግዴታ እንዳለባቸው ትምህርት ሚኒስቴር አሳውቋል። ይህንን ተግባራዊ ያደርጋሉ ብለን እንጠብቃለን።
ፕሮግራሙ እንዳያችሁት፣ ደብዳቤውን ትምህርት ሚኒስቴር ያወጣውን ደብዳቤ እንዳያችሁት ከመስከረም 5 ጀምሮ የ remedial ተማሪዎችም የመደበኛ ተማሪዎችም ወደ ዩኒቨርሲቲ የሚገቡበት መሆኑን፣ የድህረ ምረቃ ተማሪዎች ደግሞ በ8 እያለ ፕሮግራሙን ይኸው እንደምታዩት በተጻፈ ከትምህርት ሚኒስቴር በወጣ ፕሮግራም ማሳወቅ ችሏል ለዩኒቨርሲቲዎች። ዩኒቨርሲቲዎችም ይህንን እንግዲህ መሰረት አድርገው ቅጥር፣ የመምህራን ቅጥር ክፍተት ካለ እሱን መቅጠር፣ አጠቃላይ material ን፣ የላቦራቶሪዎች፣ አጠቃላይ የዩኒቨርሲቲዎችን ፍላጎት ያሟላሉ ብለን እንግዲህ እናስባለን። ከዚህ በፊት እንደምናየው በጣም መጓተቶች ነበሩ። ይሄ መጓተት ደግሞ ዩኒቨርሲቲዎች programmed እንዳይሆኑ አድርጓቸዋል። አንዳንዶቹ እስከ ጥር ድረስ ይቀበሉ እንደነበርና ከዚያ 6 ወር አካባቢ አስተምረው ክረምት ላይም በማይሆን መልኩ ተማሪዎችን የሚሸኙበት ስርዓት ነበረ። ይሄ መስተካከል ያለበትና ተማሪዎች እውቀት ብቻ ሳይሆን ክህሎት አዳብረው እንዲወጡ practical ተማሪዎችን የተግባር ሰዎች ማድረግ ይገባቸዋል። ዩኒቨርሲቲዎች ልክ እንደ high school እና እንደ primary school theory ላይ ብቻ መሰረት ያደረገ ትምህርት ብዙም ለዩኒቨርሲቲ ጠቃሚ ስላልሆነ የዩኒቨርሲቲ ተማሪዎች ግን እውቀትም ክህሎትም ተገንዝበው እንዲመጡ ማድረግ የሚችሉበት ቀድመው ፕሮግራማቸውን አስተካክለውና በስርዓቱ የትምህርት ሂደቱን መከታተል ሲችሉ ነው ብለን እናስባለን እና ከዚህ አንጻር ጥሩ እርምጃ እንደተወሰደ ይሰማናል እና ተማሪዎችም ይህንን መሰረት በማድረግ ክረምት ላይ መዘጋጀት ያለባቸውን የቅድመ ዝግጅት ስራዎችን ማጠናቀቅ እንደሚገባና መዘናጋት እንደማይኖር ተስፋ እናደርጋለን። ይሄ መቀጠልና ለወደፊትም ፕሮግራም መጨረሻ ላይ በተወሰኑ ጊዜያት ብቻ ኮርስ በመስጠት ከተማሪዎችንም ከማጨናነቅ ግንዛቤያቸውን በደንብ እንዲጨብጡ ከማድረግ አንጻር ይሄ ቀድሞ ፕሮግራም መያዙ መልካም ዜና መሆኑን እኛም ለመረዳት ችለናል። ከማድረግ አንጻር ቀድሞ መስራት ያለባቸውን ቀድመው እንዲሰሩ ጥሩ ማበረታቻ ይሆናል ማለት ነው።
ስለዚህ ሁላችሁም ይህንን ፕሮግራም መሰረት አድርጋችሁ ቅድመ ዝግጅት እንድታደርጉ እያስታወስን ለዛሬ የነበረን መረጃ ይህንን ይመስላል። በሌላ ፕሮግራምና በሌላ ትምህርታዊ መረጃዎች ተመልሰን እስከምንገናኝ ይህ የኛ የእናንተም ሚዲያ የሆነው ተሰጥኦ ሚዲያ ነው። አብራችሁ እንድትሆኑ በቅድሚያ እናመሰግናለን። ይህ ቻናል በቅርቡ የትምህርታዊ tutorial ይጀምራል። በዚህም ሳይንሳዊ፣ ኢኮኖሚያዊ እና የኮምፒውተር ሶፍትዌር tutorial ኦችን ይዘን የምንመጣ መሆኑን በዚሁ ለማሳሰብ እንወዳለን። ስለነበረን ቆይታ እጅግ እናመሰግናለን። ሰናይ ጊዜ።